ሰላም ጤና ስጥልኝ ተመልካቾቻችን፣ ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሐኪም ቤት ፕሮግራማችን ነው። በአዲሱ ምዕራፋችን ደግሞ በዛሬው ፕሮግራም ለወላጆች ልዩ ችሎታ ላላቸው ልጆች የሚያሳድጉ ወላጆችና አሳዳጊዎች የሚሆን ፕሮግራም ይዘንላችሁ ቀርበናል። በዚህ ፕሮግራም ላይ ኦቲዝምን ጨምሮ የተለያዩ ለውጦችን ከጤናቸው አንጻር እንዲሁም ከእድገታቸው በዙሪያቸው ያሉ ሰዎች ምን አይነት ድጋፍስ ማድረግ አለባቸው የሚለውን ከእንግዳዬ ጋር እንወያያለን። እንግዳዬ ደግሞ በዚህ ዘርፍ specialize ያደረገች ዶክተር ትዕግስት ዘሪሁን adult child እና adolescent psychiatrist እዚህ አብራኝ ትገኛለች። እኔ አብሬያችሁ የምቆየው ዶክተር መልክተ ጳውሎስ ነኝ። አብረን እንቆይ። ዶክተር ትዕግስት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ መግቢያ ላይ እንደተናገርኩት ልዩ ችሎታ አላቸው ተብሎ የሚታሰቡ ልጆችን አስተዳደግ ምን ይመስላል የሚለውን፣ በዙሪያቸው ያሉ ሰዎችም ደግሞ ምን አይነት ድጋፎችን ማድረግ አለባቸው የሚለውን እንድንወያይ ነው የተገናኘ ነው። ግን ዛሬ ደግሞ ወደ ውይይታችን ከመግባታችን በፊት ልዩ የሚለው ቃል የተለመደ የአእምሮ አሰራር ኖሮ ወጣ ያለ ነገር መሆኑን ነው የሚያመለክተው እና በተቃራኒው ግን የተለመደ የአእምሮ አሰራርስ አለ ወይ እርስ በርስ? ከዚህ ጋርስ ልዩ የሚለውስ የት ጋር ነው የሚጀምረው የሚለውን እናንሳ።
እኔ እንግዲህ እንደ child እና adolescent psychiatrist ሁላችንም የተለያየን ነው። የሁሉም ሰው አንጎል ነርቭ አፈጣጠር ለእያንዳንዱ ሰው በተለየ ሁኔታ የተሰራ ነው ባይ ነኝ እና በተለምዶ ይባላል እና የተለመደ ይባላል። የተለመደ የለም። እያንዳንዱን ሰው ብናይ ለራሱ unique በሆነ መልኩ ነው ከዓለም ጋራ መስተጋብር የሚኖረው። ይሄ ደግሞ የሆነው የነርቭ ውቅራችን ከአፈጣጠራችን ጀምሮ በተለያየ መልኩ ስለተዋቀረ ነው። እንደውም አንዳንድ expert ኦች ልክ እስካሁን ባለው የጣት አሻራችን አይመሳሰልም አይደለ? እንደ ጣት አሻራ የሁላችንም አእምሮ የተለየ ነው። ስለዚህ ከዓለም ጋር የምንግባባበት የምንነጋገርበት ሁኔታ፣ ዓለምን የምንረዳበት እና ለዓለም ደግሞ የምንመልስበት መንገድ እንደ አእምሮ ውቅራችን ይለያል።
ስለዚህ እነዚህ ልዩ ብለን ግን ልዩ ችሎታ አላቸው፣ ልዩ ትምህርት ቤት ነው መሄድ ያለባቸው የምንላቸው ልጆችስ ግን ከሁላችንም የተለያየን ከሆንም ጎልቶ የሚወጡት ነገሮችስ ምንድን ናቸው?
በተለየ ሁኔታ የሚችሉ ልጆች ብንል ሁሉም ልጅ ይችላል። ሁሉም ልጅ ይማራል። የሚማርበት ፍጥነት ሂደቱ የተለያየ ነው። ስለዚህ እነዚህ ልጆች ወይም አዋቂዎችም ቢሆኑ በተለየ መልኩ መማር ማድረግ የሚችሉ ብንላቸው የተሻለ ነው። ምንድን ነው አብዛኛው ሰው የሚግባባበትና የሚያደርገው ነገር ተመሳሳይ ነው። ከዚህ ትንሽ ለየት ያሉ ልጆች አሉ። ይሄንን ምናልባት neurodiversity በሚለው concept ማየት እንችላለን እና neurodiversity የእንግሊዘኛ ቃል ነው። ወደ አማርኛ ስንተረጉመው የነርቭ ብዝሃነት፣ ልክ የስነ ፍጥረት ብዝሃነት እንላለን፣ biodiversity እንላለን። እንደዛ ሁሉ neuro ነርቭ ነው፣ diversity ደግሞ ብዝሃነት ነው። ስለዚህ እያንዳንዳችን በዚህ ብዝሃነት ውስጥ የተጠቃለልንን እና ለሁላችንም applicable የሚሆን ነው። እነዚህ ልጆች ከአብዛኛው በተለየ መልኩ ስለሚማሩ በተለየ መልኩ የትምህርት አሰጣጥ ያስፈልጋል። የለመድነው ይሄ conventional የሆነው የትምህርት ሂደት ለሁሉም ሰው ላይሰራ ይችላል። ብዙ ሰው ብንጠይቅ ሂሳብ ማይወድ ሰው ታውቃለህ ብንል እያንዳንዱ ሰው አዎ ማስታውሰው ሰው አለ ይላል አይደለ? መጽሐፍ ማይወድስ ወይም ስዕል በጣም የተለየ ችሎታ ያለው በጣም ምጡቅ የሆነ ሰው አታውቃለህ ብንል ብዙዎቻችን እናውቃቸዋለን። እነዚህ ሁሉ በዚህ ውስጥ የሚካተቱ ናቸው። ምንድነው spectrum ነው ይሄ የተያያዘ ነው። ከ1 እስከ 100 ሊሆን ይችላል እና በዛ ውስጥ እኛ የተለያየ ቦታ ያለንን እና አንዳንዱ ሰው ብዙ ይኖረዋል፣ አንዳንዱ ሰው ደግሞ አብዛኛው የሚገኝበት መሀከል አካባቢ ይሆናል፣ አንዳንደኛው ደግሞ በአንደኛው ጫፍ ይሆናል።
መሀል ላይ አብዛኛው ሰው መሀል ላይ ስለሆነም ነው ዞር ብሎ በሌላኛው ጥግ ያለውን ሰው ሲያየው ልዩነቱን እንደ ጉድለት ወይም እንደ እንከን የሚያየው እና ወላጆችም ላይ ተጽዕኖ አለው። Label መደረግ ልጆቻቸውን ስለማይፈልጉ milestone የእድገት እርከኖችን በማይረግጡበት ሰዓት ምልክቶች ሲኖራቸው ንግግር ሊሆን ይችላል፣ በተፈለገው ሰዓት ንግግር፣ ከሰው ጋር ያላቸው መግባባት፣ እነሱ ነገሮች ሲደክሙ የጤና ባለሙያንም ለማማከር label መደረግ ወይም ስም መውጣቱን አይፈልጉትም። በሕክምናው ደግሞ በአንጻሩ ስም የሚወጣው መፍትሄ ለማግኘት ወይም ደግሞ ክፍተት ባለው ቦታ ላይ እየተሞላ እንዲሄድ ነው። በዚህ መሀል ደግሞ early ስም መውጣቱና መፍትሄዎች መምጣታቸውን ለውጥ ይኖረዋል ደግሞ የህፃን ልጅ እድገት ላይ። እና እነዚህን አያይዘሽ ለወላጆች የምትመክሪው ነገር ካለ?
እንግዲህ የልጆች አስተዳደግ ስንል ምንድን ነው የሚለውን የልጆች አስተዳደግ በተለያየ መልኩ ልናይ እንችላለን። አንዱ ያነሳሽው የቋንቋ እድገት ነው። ሁለተኛ የማህበራዊ እድገት ነው። የስሜት እድገት፣ የአስተሳሰብ እድገትና የአካላዊ እድገት ነው የሚሆነው። ብዙ ጊዜ አካላዊ እድገታቸው ጥሩ የሆነ ልጆች የሌላውን የእድገት ክፍል ሳይታይ ይቀራል ወይም ይታለፋል በቀላሉ። ወላጆች የአካላዊ እድገት ላይ ልዩነት ሲኖር ቶሎ ይገነዘባሉ። ሁለተኛው ቋንቋ ነው የሚሆነው። ቋንቋ ላይ ልጅ አላወራም፣ ልጅ አልተናገረም ምናምን ይላሉና የመጀመሪያው ስጋታቸው ይሆናል። እንደውም አንዳንድ ልጆች ቃላት ኑሯቸው የቋንቋ መስተጋብር ወይም የማህበራዊ እድገታቸው ጥሩ ሳይሆን ሲቀር ቃላቱ ስላለ መግባባቱ ያለ መስሎ የሚረዳለን። ስለዚህ አስተዳደግን ልጆችን ስናይ እነዚህን ሁሉ አንድ ላይ ነው ማየት ያለብን። አሁንም መድገም የምፈልገው እያንዳንዱ ሰው የራሱ የእድገት መንገድ አለው። በአንድ አይነት መንገድ አይሄድም። ያው አብዛኛው እዚህ ጋር አለ ቢባልም ማለት ነው። እዚህ ወላጆች ከሌሎች ልጆቻቸው ወይም ከሌላ ሰው በሚያውቁት መልኩ ልጄ በዚህ መልኩ የተለየ ነው የሚል ነገር ማንም ላይ ትንሽም ቢሆን ስጋት ካላቸው እኔ ወደ ጤና ባለሙያተኛ እንዲሄዱና እንዲያማክሩ እፈልጋለሁ። ምንድነው በጊዜ ተለይቶ የሚያስፈልገው ድጋፍ ከተደረገ ውጤቱ ፈጣንም ነው፣ በጣም ጥሩም ነው። ለምሳሌ አንድ ልጅ ወላጅ በ2 ዓመቱ በቂ ቃላት የሉትም ብሎ ቢያመጣና ድጋፍ ቢደረግለትና በ5 ዓመቱ ወይም በ15 ዓመቱ ቢመጣ የተለያየ ነው ውጤቱ የሚሆነው። ለጤና ባለሙያተኞችም ሁሌ ላለው ወላጅ መጥቶ እያሳሰበኝ ነው ካለ መታለፍ የለበትም። ወዲያው ጎን ለጎን መቀጠል ይችላል። ለምሳሌ ድጋፉ እየተደረገ assessment ኡም ይሄ ስያሜ መስጠቱ ምንድን ነው የሚለውንም ማወቅ ይቻላል፣ ጎን ለጎን ማለት ነው። ይሄ ሲሆን assessment እስኪያልቅ ወይም ልጁ ለምን እንደዛ እንደሆነ ሳይታወቅ እስኪታወቅ ድረስ ጊዜ ማምለጥ የለበትም። እያንዳንዷ time እና እያንዳንዷ ጊዜ ለልጁም ለቤተሰብም ለአገርም matter ታደርጋለች። ስለዚህ አብሮ ማያያዝ ያስፈልጋል። እያንዳንዱ የወላጅ ስጋት በጤና ባለሙያተኞች ያለምንም resistance I think ጤና ባለሙያተኞች መቀበል አለባቸው ባይ ነኝ። ሁለተኛ ወላጆችን ምን ትያለሽ ላልሽው ነገር ለብዙ ዓመታት ከወላጆች ጋር ሰርቻለሁ። ኢትዮጵያ ውስጥ ለሚገኙ ወላጆች፣ ለእናቶችና ለቤተሰብ እኔ የተለየ ከበሬታ አለኝ። የኔ አገልግሎትም እነሱ ላይ ያማከለ ነው እና የሀገሪቱ የአእምሮ ጤና አገልግሎት በትከሻቸው የያዙ ቤተሰብ ናቸው እንጂ አገልግሎቱ የለንም ወይም ያለን በጣም ትንሽ ነው፣ ካለም አዲስ አበባ ነው ያለው። እና ወላጆች ለልጆቻችሁ እናንተ ናችሁ ያላችሁት በእኛ ባለን system ማለት ነው። ስለዚህ ስጋት ካለባችሁ ለጤና ባለሙያተኛ ጋር ሄዳችሁ እኔ ይሄ ነገር ያሳስበኛል፣ ምን ላድርግ? ስያሜ መስጠቱ ጋራ የምናመጣው የምናስበው ነገር አለ። መገለሉ መድሎ አለ አይደለ? ለምሳሌ አንድ ልጅ ኦቲዝም አለበት ወይም ADHD አለበት፣ የመማር ተግዳሮት አለበት ምናምን ሲባል አይችልም፣ ስንኩል ነው የሚል ነገር ነው ብዙ ሰው ጭንቅላት ውስጥ የሚመጣው። ከሱ የተለየ ነው ይሄ። እነዚህ ልጆች የተለየ የነርቭ ውቅር አላቸው። በተለየ መልኩ interact ያደርጋሉ። ለሱ ግብአት የሚሆን ነገር ማህበረሰቡ ነው ማዘጋጀት ያለበት። ማህበረሰቡ ለነሱ ለእንደዚህ አይነት ሰዎች ቦታ ሊኖረው ይገባል። ተቀባይ የሆነ አካታች የሆነ ማህበረሰብ ያስፈልገናል። እሱን ለማምጣት ደግሞ ወላጆች መስራት አለባቸው ከጤና ባለሙያተኞች ጋር። አዎ እንደዚህ አይነት ስያሜዎች ሲሰጡ ተያይዘው የሚመጡ ብዙ ጉዳዮች አሉ። በማህበረሰብ ግንዛቤ፣ በጤና ባለሙያተኛ ጋር ባለው ነገር፣ በትምህርት ቤቶች፣ በልጆች በኩዮቻቸው የሚኖር ጫና አለ። አዎ ግን ስያሜ መስጠት አንደኛው ምን resource አለኝ የሚለውን እንዲያዩ ያደርጋል። ወላጆች የት ልሂድ፣ ምን ላድርግ፣ ልጄን በምን መልኩ ልረዳው እችላለሁ። ሁለተኛ እንደዚህ አይነት ሁኔታ ውስጥ ያሉ ልጆች በምን መልኩ መረዳት ይችላሉ የሚለውን የምናገኘው ስያሜ ሲኖረው ነው ያ ነገር። እንደዛም ሆኖ diagnosis ያስፈልጋል፣ assessment ያስፈልጋል። በአንጻሩም ጎን ለጎን ግን ድጋፉ early በጊዜ ተጀምሮ መካሄድ አለበት ባይ ነኝ።
ብዙ ነገር አንስተሻል። ለ assessment ም የሚያስቸግርበት ጊዜ አለ፣ ነገሮች ስለሚደራረቡ ግልጽ የሆነ ይሄ ነው የሚለው አንደኛ ከ1ም እስከ 100 ነው ብለናል እንደ range። ስለዚህ የቱ ጋ ነው የሚለውንም በዛ መሀል ግን ነገሮች መደረግ ይችላሉ። የተሻለ መፍትሄ ከንግግር ከይሄ ማህበራዊ የሆነ ተግባቦቱንም ምንም ከማሳደጉ ጋር መሰራት የሚችሉ ነገሮች አሉ እና የተወሰኑ ወላጆችንም የማግኘት አጋጣሚ ነበረኝ ከአንቺም ጋር ከሚመጡት ሌላም ቦታ ከሚሄዱት እና ከጀመሩበት ብዙ ጊዜ መሻሻል የሚችሉ especially ይሄ የማህበራዊ መግባባታቸውና ይሄ ንግግር ክህሎት ማስተካከል የሚቻልበት ነው በጊዜ ሲሆን በተለይ። እና ምን አይነት የተሳካ ተሞክሮች ነበሩ ከወላጆች ጋር? ምክንያቱም ልጆች ብቻ አይደሉም፣ therapy የሚሆን መፍትሄም ሲሰጥ ለወላጆችም ጭምር ነው ምክሩ። እና ከወላጆች ጋር በነበረሽ መስተጋብር፣ ከልጆች ጋር በነበረሽ ምን አይነት የተሳኩ ተሞክሮች ነበሩ? ለሌሎችም ወላጆች ያግዛል ብዬ ስለማስብ።
እኔ ራሴን እንደ እድለኛ ነው የምቆጥረው። በጣም ብዙ ጠንካራ ከሆኑ ወላጆች እናቶች ጋራ ቤተሰብ ጋር የመስራት እድሉ ገጥሞኛል። ስኬቱ በእነሱ የመጣ ነው ባይ ነኝ እኔ። ምንድነው ለምሳሌ አንዳንድ አነሳለሁ፣ አንዳንድ ወላጆችን በጣም ብዙ ርቀት የሚጓዙ አሉ ልጆቻቸውን መርዳት እና ከኛ የሚጠበቀው ምንድነው አቅጣጫ ማሳየትና በዚህ መልኩ ሂዱ፣ በዚህ መልኩ እኛ ደግሞ እዚህ ጋር አለን፣ እኛ እያገዝናችሁ ነው የሚለው ነገር ወላጆች የሚገርም ውጤት እንዲያመጡ ያደርጋል ልጆች ላይ። እና አንድ ሁለት ብዬ መጥቀስ አልችልም። በጣም ብዙ ወላጆች ውጤታማ ስራ አብረን ሰርተናል፣ እንድሰራም አግዘውኛል። በወላጆቹ ብርታት ነው ብዙ ነገር አሁንም ለማህበረሰቡ በቻልነው አቅም contribute እያደረግን ያለ ነው እና አሁንም ደግሜ እላለሁ እነዚህ ወላጆች ትልቁን ድርሻ ነው የሚይዙት በልጆች አእምሮ ጤና ላይ በእኛ ሀገር ሁናቴ።
በጣም ብዙ range ያለው ነገር ነው የሚሰሩት፣ ከ exercise ጀምሮ accept ማድረግ ወይ መቀበል፣ እንደዚህ ነው ልጄ የተለየ ነው የሚለውን ከመቀበል ጀምሮ እሱን አልፈው ደግሞ አብረው ከሐኪሞች ጋር ሆነው መፍትሄዎችን ማምጣትም አለና በእኛ ሀገር መፍትሄ ስናመጣ ደግሞ ለእኛ ሀገር የሚሆን መሆን አለበት እና በእኛ ሀገር ባለው ሁኔታ እንዳልሽው ሕክምናውም ተደራሽ አይደለም እና እቤቱም ውስጥ ባላቸው resource ከንግግር ጀምሮ ከምንጠቀማቸው ቃላት ጀምሮ ከሚውልበት ቦታ ጀምሮ ምን ማድረግ ይቻላል? በቤት በትምህርት ቤት ውስጥ ያሉ አስተማሪዎችም ወላጆችም ምን የተሻለ ነገር ማድረግ ይችላሉ?
የልጅ አስተዳደግ ወይም የልጅ አእምሮ ጤና በተሟላ መልኩ ወይም holistic በሆነ መልኩ ነው address መደረግ ያለበት። ሕክምና ተቋማት አሉ ወይም የጤና ባለሙያተኞች አሉ፣ ቤተሰብ አለ፣ ትምህርት ቤት አለና ማህበረሰብ አለ። የእነዚህ ነገሮች ሁሉ ውጤት ነው ልጆቹ በተሟላ መልኩ የሚፈለገውን ወይም የሚችሉትን ያህል የሚያድጉትና እምቅ አቅም አላቸው እነዚህ ልጆች። ሁላችንም እነዚህ ባለድርሻ አካላት ናቸው። አስተዋጽኦ ካደረጉ ያ የተደበቀው አቅም መውጣትና ለቤተሰብም ለሀገርም መሆን ይችላል። ስለዚህ እየለየሁ ልናገር፣ ትምህርት ቤት ማለት ለልጅ ሄዶ ቀለም የሚማርበት ብቻ አይደለም፣ ሂሳብ መጻፍ ማንበብ የሚማርበት ብቻ አይደለም። ትምህርት ቤት ማህበራዊ ክህሎትን የሚማርበት ነው። ትምህርት ቤት ራስን መግዛት የሚማርበት ነው። ትምህርት ቤት ልጁ በተጠበቀ መልኩ safe በሆነ መልኩ የሚጫወትበት ነው። ትምህርት ቤት የምግብ ቦታ ነው። ልጆች ምግብ በትክክል የሚበሉበት ነው እና የዚህ ሁሉ ነገር ቦታ ነው ትምህርት ቤት። ስለዚህ ትምህርት ቤት ብዙውን ሰዓት ይይዛል የልጆቹን ቀን ማለት ነው። ትምህርት ቤቶቻችን ስለ ነርቭ እድገት ልዩነት ወይም ብዝሃነት ግንዛቤ ሊኖራቸው ይገባል። ሁሉም ልጅ ወንበር ላይ ተቀምጦ 45 ደቂቃ አይቆይም። አንዳንዱ 2 ሰዓት ይቀመጣል፣ አንዳንዱ ደግሞ 10 ደቂቃ ይቀመጣል። እና ይሄ ልጅ በተለየ መልኩ ነው የሚማረው የሚረዳው፣ አቅሙ ከአብዛኛው ትንሽ ለየት ይላል ብለው መገንዘብ አለባቸው መምህራን።
ትምህርት ቤቶችም ለእንደዚህ አይነት ልጆች ምቹ ቦታ መፍጠር አለባቸው። አንዳንድ ልጅ ክፍል ውስጥ መቀመጥ ማይችል ከሆነ ሌላ ነገር እያደረገ ሊማር ይችላል የሚለውን ማሰብ አለባቸው። በእርግጥ ትምህርት ቤቶች ብዙ ጊዜ የሚያነሱት የተማረ የሰው ኃይል የለንም፣ resource የለንም ምናምን ይላሉ። ግን ባለው ነገር ያለንን ያህል መስጠት እንችላለን። ከዛ ወደ ጤና ባለሙያተኞች ስመጣ ደግሞ በተለይ ታችኛው level ላይ ያሉት ይሄ የጤና ጣቢያ፣ የመጀመሪያ ደረጃ ሆስፒታሎች፣ ሁለተኛ ደረጃ ሆስፒታሎች የሚባሉት ብዙ ልጅ የሚሄድበት ነው። ብዙ ልጅ ለጉንፋን ይሄዳል። ብዙ ልጅ ጉሮሮውን ሲያመው ይሄዳል። በዚህ ወቅት እዛ ጋ ያሉ ጤና ባለሙያተኞች ይሄ ልጅ ያስተዳደጉ ሁኔታ እንዴት ነው የሚለውን ማየት አለባቸው። አዲስ አበባ ላሉት አሁን ለምሳሌ ቅዱስ ጳውሎስን ብንወስድ ቀጥታ ነው የምንቀበለው ከየትም ቦታ ቢላኩ ልጆች። እኔ ይሄ ነገር እንዴት ነው ካለ አንድ ጤና ባለሙያተኛ ቀጥታ መጥቶ አገልግሎቱን ያገኛል። እና የጤና ባለሙያተኞች የወላጆችን ስጋት፣ የልጆቹን ልዩነት ተረድተው አስፈላጊውን ድጋፍ በጊዜ እንዲያገኙ ማድረግ ይኖርባቸዋል። ማድረግም ይችላሉ፣ አቅሙ አላቸው። እና ሌላው ያው ወላጅ ነው። ወላጅ ወይም ቤተሰብ ወይም አሳዳጊ ብለን ስንወስድ ከዚህ በፊት ልጆች የማህበረሰቡ ልጆች ናቸው አይደል? ጎረቤት ምናምን መንገድ ላይ እየተቆጣ ምን እያለ ያስጠናል፣ ምን ይላል፣ ተማር ምናምን ይላል። እና እሱ ነገር አሁን እየቀረ ነው አይደለ? More የሆነ ኒውክላር የሆነው ቤተሰብ ውስጥ እየቀረ ነው። እና ወላጆች ስጋት ካደረባቸው ባለሙያ ማናገር አለባቸው። ይሄ የሚረዳው ለምንድን ነው? መጀመሪያ እነሱ ድጋፍ ያገኛሉ እንደ ወላጅ። ሁለተኛ ልጆቻቸው ጋር ያለው ጥንካሬና ተግዳሮት ቶሎ ይለያል። በዚህ ጊዜ ጥንካሬው ላይ በጣም እየሰራን ተግዳሮቱን ደግሞ እያገዝን እንሄዳለን ማለት ነው። እና ወላጆች እንደዚህ አይነት ልጅ ሲኖራቸው በትንሹም ልዩነት ሲሆን ብቻቸውን ያሉ ይመስላቸዋል። ብቻቸውን አይደሉም። ቅድም እንዳነሳሁት ሁላችንም እናውቃለን አይደለ? አንድ ሰው እናስብ ብንል እናመጣለን። እና ብቸኝነት ሊሰማቸው አይገባም። ሌላው ደግሞ ይኖራል ይሄ ከመገለሉ ከመድሎ ወይም ስያሜ ከመስጠቱ በተለየ ይበልጥ ልጁን የሚጎዳው ነገር ድጋፍ አለማግኘቱ ነው። መደረግ የሚገባው ነገር ሳይደረግ መቅረቱ ነውና ያኛውን በሰፊው ያለውን ነገር ማሸነፍ እንችላለን። ልጆቹ ለራሳቸው ነገ የሚቆሙ አካላት እንዲሆኑ እዚህ ላይ ብናግዝ እላለሁ። እንደ ማህበረሰብ እንግዲህ ማህበረሰብ ደግሞ ብዙ ነገር ይይዛል። ማህበረሰብ መጀመሪያ ልዩነትን መቀበል ትልቅ ነገር ነው አይደለ? ሁሌ ቁጥር በበዛ ቁጥር አነስ ያለ ቁጥር ያለው እየወጣ ይሄዳል። ከ system እንደዛ serve አያደርግም፣ ሁኔታዎች እየተመቻቹ አይሄዱም። ስለዚህ ሁሉንም ሰው የተለየ ነው። ስለዚህ ሁሉንም ሰው መቀበል አለብን የሚል ግንዛቤ እያንዳንዳችን ውስጥ ሊኖር ይገባል። ማህበረሰቡ የመንግስት ተቋማት፣ መንግስታዊ ያልሆኑ ተቋማት፣ የግል ድርጅቶች የሁሉም ተዋጽኦ ነውና በዛ ውስጥ ግንዛቤ ከፍ ባለ ቁጥር ለነዚህ ልጆች ወይም ለነዚህ ቤተሰቦች አዋቂዎችም አሉ አሁን ለነሱ ምቹ ሁኔታን ይፈጠራል። ለምሳሌ አንድ ሰው በስራ ሁኔታ ድምጽ የሚረብሸው ከሆነ በቃ ድምጽ የሚከላከል earphone ብቻ ነው solution ኑ። ወይም ሌሎቻችን ድምጽ ቀነስ ስንል ያ ሰው በሙሉ ጉልበቱ በሙሉ አቅሙ መስራት ይችላል። እና ማህበረሰቡ ግንዛቤና ትንሽ የእያንዳንዱ ሰው ትንሽ contribution የብዙ ሰው ህይወት ይለውጣል ብዬ አስባለሁ። Generally neurodivergent የሆኑ ወይም የነርቭ ብዝሃነት ያላቸው ሰዎች አስተዋጽኦአቸው እጅጉን እጅጉን የበዛ ነው እና እንደ ሀገርም እንደ ህብረተሰብም ያንን አስተዋጽኦ ማጣትም የለብንም እና ምቹ ሁኔታ መፍጠር ተጠቃሚ ያደርገናል።
በቆንጆ ሁኔታ ነው የገለጽሽው። አንድ ማምንበት ነገር ዓለም ውስጥ ሁሉም አይነት ሰው አለ። ከዛ በኋላ መስሪያ ቤቶችን ሴክተሮችን ስንመሰረትም የዓለም subset ነው የሚሆኑትና ስንቆነጥር እኩል ነው መቆንጠር ያለብን። ይሄኛውን ዓለም reflect የሚያደርግ አይነት system መፍጠር ይኖርብናል። ለሁሉም ሰው thrive የሚያደርግበት የተመቸ መስራት የሚችልበት ሁኔታን ለመፍጠር። ዛሬ እንደው ለይተን ልዩ ችሎታ ላላቸው ልጆች አወራን እንጂ ሁላችንም የምንሰራባቸው setup ኦች ይለያያል። አንዳንድ ሰው ድምፅ ዝም ሲል ነው፣ አንዳንድ ሰው መስኮት ሲከፈት ነው፣ አንዳንድ ሰው ብርሃን ሲሆን ነው፣ አንዳንድ ሰው ጨለማ prefer ያደርጋል። እንደዛ ለሁሉም ሰው የሚሆን setup ኦችን መስራት ይኖርብናል። ወደ ሕክምናው እንመለስና እንደ ሀገር በጣም በመንግስትም በግልም በበጎ አድራጎትም በሶስት ቦታ ነው የምታገለግዪው እና practice ኡ ምን ይመስላል? ከሕክምና አንጻር አሁን ምን ላይ ነው ያለ ነው? ወዴት ብንሄድ የተሻለ ይሆናል?
ከበጎ አድራጎቱ ልጀምር፣ ምክንያቱም በብዙ በጎ ፈቃደኞች እየተሰራ ያለ ነው። Neurodiversity Center ኢትዮጵያ የሚባል የነርቭ ብዝሃነት ላይ የሚሰራ ለትርፍ ያልተቋቋመ የበጎ አድራጎት ድርጅት አለን። ይህ በጎ አድራጎት ድርጅት በአብዛኛው የሚሰራው አቅም ግንባታ ላይ ነው። አቅም ግንባታ የጤና ባለሙያተኞችን እዚህ ላይ ያላቸውን ግንዛቤና ልጆቹን የመለየት የመርዳት ክህሎት መጨመር ነው። መንግስታዊ ተቋማት ላይ ያተኩራል፣ ግን ለትርፍ ያልተቋቋሙ ድርጅቶች ባለሙያዎችንም ያካትታል። ሁለተኛው መምህራንን ነው። እንግዲህ ቅድም እንዳልኩት ብዙ መምህራን እዛ ላይ ነው የሚካተቱትና ልጆች ትምህርት ቤት ይሄዳሉ። ብዙ ልጆች የሚያገኙት መምህራን ናቸው። ስለዚህ የመምህራንን ግንዛቤ ማስጨበጥ፣ ልጆቹን የመለየትና ተገቢ ወደሆነ ቦታ እንዲልኩ የመርዳት ነገር እናከናውናለን። ሶስተኛው አቅም ግንባታ ላይ Neurodiversity Center ኢትዮጵያ የሚሰራው የወላጆች ክህሎት ስልጠና ነው። ወላጆች ልጆቻቸውን እንዴት መርዳት ይችላሉ የሚለውን የእነሱን አቅም መገንባት ላይ ይሰራል። አቅም ግንባታ ላይ Neurodiversity Center ኢትዮጵያ የሚሰራው ይሄንን ነው። ሁለተኛው ደግሞ የግንዛቤ ማስጨበጫ ፕሮግራሞችን ያዘጋጃል። እዚህ ላይ ጋዜጠኞች እና የሚዲያ ተወካዮች፣ የማህበረሰብ አንቂዎች ምናምን የተሳተፉበት ነው። ይሄን ይሰራል። በሶስተኛ ደግሞ ጥናትና ምርምርም ይሰራል። ምንድነው ብዙ ጊዜ ሀገራችን ውስጥ እንደዚህ አይነት ጥናትና ምርምሮች የሉም። ሌላ ሀገር የተሰራውን ወደዚህ የምናመጣውና እኛ ሀገር ያሉ neurodivergent individuals የሆኑ እንዲሳተፉበት እያበረታታን በእኛ ሀገር ሁኔታ ውስጥ ምን ይመስላል የሚለውን ነገር ይሰራል። በአጠቃላይ ሌሎች ሀገሮች የሚሰጡ እርዳታዎች፣ የድጋፍ አይነቶች በእኛ ሀገር ሁኔታ በእኛ ሀገር context እንዴት ሊሆኑ ይችላሉ ብሎ እዚህ ላይ አማክሎ የሚሰራ ነው። Neurodiversity Center ኢትዮጵያ በጣም በብዙ በጎ ፈቃደኛ ወላጆች፣ የጤና ባለሙያተኞች፣ መምህራንና የማህበረሰብ አካላት የሚንቀሳቀስ ድርጅት ነው። ሁለተኛው ተቋም የምሰራበት የመንግስት ተቋም ነው። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የልጆችና ወጣቶች አእምሮ ጤና unit ላይ ነው የምሰራው። ያንን unit ምመራው እኔ ነኝ። ከሁሉም ከሀገሪቱ ክፍሎች የሚላኩትን ልጆች እዛ እናያለን። More clinically ሕክምና ላይ ያተኮረ ፕሮግራም ነው የምንሰጠው። ቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ እንደ ጤና ባለሙያተኛ እዛ እንደ ማስተምር አስተማሪም በዚህ ዙሪያ እያደረገ ባለው ነገር እኔ በጣም ደስተኛ ነኝ። Like እየታየ ያለ ራሱ እስከማይመስለን ድረስ ነው እና ሁሉም የምንሰራቸው ፕሮግራሞች ላይ ይደግፈናል። ሌላው ምንድነው የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የሚያደርገው ለእነዚህ ልጆች እድሉን ይሄ access ኡን ለማስፋት ልጆቹ ሲመጡ ማን ላካችሁ፣ ከየት ተላካችሁ ምናምን አንልም። በቃ የመጡትን ልጆች እንድንቀበል አድርጓልና በዚህ ደግሞ ረድቶናል። እዛ ያሉ ጤና ባለሙያተኞችም የጤና ባለሙያተኛ ስለሆኑ ብቻ አይደለም የሚሰሩት፣ ፈልገውት ወደውት የራሳቸውን ጊዜያቸውን ገንዘባቸውን ሁሉ አፍሰውበት ነው የሚሰሩትና ተማሪዎቻችንም በጣም የሚገርሙ ናቸው እዛ ያሉት። ሶስተኛው ተቋም የምሰራው የራሴ የግል ድርጅት ነው። ካኖፒ Child እና Adolescent Mental Health ይሰራል። በተለየ ሁኔታ ለቤተሰብና ለልጆች የአእምሮ ጤና ላይ የአእምሮ ደህንነት ላይ የሚሰራ ድርጅት ነው። እዛም ላይ የሚመጡት ወላጆችም ልጆችም ለዛም ድርጅት ቢሆን በጣም ትልቅ አስተዋጽኦ ያደርጋሉ፣ ደጋፊ ናቸውና እንግዲህ እነዚህ ሴክተሮች ላይ እየሰራው ነው። ግን የምሰራው ነገር ሁሉም ጋር የልጆችን የወጣቶችና የቤተሰብን አእምሮ ጤናና ደህንነት መደገፍ ላይ ነው የምሰራው።
እንግዲህ በሶስት ተቋም ማገልገል ቀላል አይደለም። በተለይ ደግሞ አዲስ አይነት approach ሲሆን እንደ የነርቭ ብዝሃነትን የሚለውም አዲስ ነው።
እሱንም ሕክምናው ላይ infuse ማድረግ፣ በእኛ ሀገር ባለን ግብአት ማነስ ደግሞ ለምታደርጊው ለጉልበትሽ፣ ለጊዜሽ፣ በወላጆቹም እንደ ሀገርም ደግሞ መመስገን ይኖርብሻል ብዬ አስባለሁኝ እና በጣም እናመሰግናለን። አሁን ውይይታችንን ከማጠናቀቃችን በፊት በጣም ብዙ ጊዜ የተነሳው ምንም አይነት ነገር ስትጠራጠሩ የሕክምና ባለሙያ አማክሩ የሚለው ነው። ከዛ በተጨማሪ ግን ብዙ አይነት አመለካከቶች፣ እምነቶች አሉ። እርግማን ነው ከሚለው ጀምሮ ወላጆችም እኔ ያደረግኩት ነገር ነው ወይ፣ ልጅ ሆኖ ያላጠባሁት ነገር አለ ወይ፣ ወላጆቼ የሰሩት ነገር ነው ወይ፣ ተያይዞ የመጣ ነገር ነው ወይ፣ ብዙ ነገር ብዙ ቦታ ይሄዳል አይምሮ እና እሱንም አያይዘን ወደ ሕክምና ተቋምም እንዲመጡ ለወላጆች የምትይው ነገር ካለ እንጨምርና እናጠናቅቅ።
ይሄ በጣም ጥሩ ነጥብ ነው። እንደዚህ አይነት የተሳሳቱ አመለካከቶች ወላጆች በሚገባው ጊዜ የሚገባውን አገልግሎት እንዳያገኙ ይከለክላል። ይሄ የተለመደ ነው። እኔ ጋር የሚመጡ ወላጆች ሁሉንም ስጠይቃቸው የሚሉት እኔ ምን አድርጌ ነው ይላሉ። ሰዎች ደግሞ ምን ይሏቸዋል? የእነሱ ኃጢአት ነው፣ የእነሱ እርግማን ነው፣ ወይም በትክክል ልጆቻቸውን አልቀጡም፣ አላሳደጉም፣ ስነ ስርዓት አላስያዟቸውም ምናምን ይላሉ። የነርቭ ብዝሃነት ያለው ልጅ መኖር ከምንም ከወላጅ ጋር የሚያያይዘው ነገር የለም። ከአስተዳደግ ሁኔታም አይደለም፣ ከእርግማንም አይደለም፣ ከምንም አይደለም። እያንዳንዳችን ቤት ሊኖር የሚችል ነገር ነው። እኛም እያንዳንዱ ሰው ቤት እንዳለ እናውቃለን አይደለ? ስለዚህ ወላጆችን ምለው እነዚህ የተሳሳቱ አመለካከቶች የጥፋተኝነት ስሜት እንዲሰማን ሊያደርግ ይችላል። ፍርሃትን እንዲያድርብን ሊያደርግ ይችላል። እንድንፈራ፣ እንድንሸሽ፣ ልጆቻችንንም እንድንሸሽግ ያደርጋልና ይህን ሰብረን መውጣት አለብን። ምክንያቱም እንደዛ ስለመሆኑ ምንም የተረጋገጠ ማስረጃ የለም። ስለዚህ ወላጆች እነዚህ ልጆች ልዩነት እንዳላቸው፣ ተግዳሮት እንዳላቸው ሁሉ ጥንካሬ አላቸው። ጥንካሬው ላይ አተኩረን ደከም ያሉበትን በኩል ደግሞ እየሰራን ውጤት ማምጣት እንችላለን። እና ሌላው እዚሁ ላይ ወላጆች ላይ የምለው ነገር እንደዚህ የተለየ ልጅ የሚኖራቸው ወላጆች በተለያዩ ምክንያቶች ራሳቸውን ይረሳሉ እና ትኩረቱ ሁሉ ነገር ልጅ ላይ ይሆናል። እና ወላጆች ራሳችሁን ጠብቁ፣ ራሳችሁን ተንከባከቡ። ራሱን የጠበቀ፣ ራሱን የተንከባከበ ወላጅ ለልጁ ትልቅ አሴት ነው። እና ስለዚህ በማህበረሰብ ውስጥ ብዙ አመለካከቶች ቢኖሩም ለነሱ ቦታ ሳንሰጥ ማድረግ ያለብንን በጊዜውና በወቅቱ ማድረግ ይኖርብናል እላለሁ።
እዚህ ላይ ብዙ ጊዜ ያው ብቻችን አይደላችሁም ብለናል እና ምናልባት ቁጥሩንም ብናነሳ እያይዘን ደግሞ አሁን ካነሳናቸው ነገሮች ወላጆችም ላይ የሚደርሰው ነገር አለ፣ ያም ልጆችን affect ያደርጋል እና እንደ ስነ አእምሮ ባለሙያነትሽም የተያያዘ ነገር አለ ወይ፣ overlap የሚደረቡ ህመሞችስ አሉ ወይ የሚለውን አብረን ብናነሳ ደስ ይለኛል።
የሚደራረቡ አሉ። ለምሳሌ ኦቲዝምን ብንወስድ ኦቲዝም ብቻውን የሚሆንበት ጊዜ በጣም ትንሽ ነው። ለምሳሌ ኦቲዝም ያለበት ልጅ ትኩረት የማጣት ነገር ሊኖረው ይችላል። የመማር ተግዳሮት አብሮ ሊኖር ይችላል። የቋንቋ ሊኖር ይችላል። አብረው አንዱ አንዱ ላይ ተደርቦ የመምጣት ነገሩ የበዛ ነው። ስለዚህ ይሄ ሊያስፈራን አይገባም። ቶሎ ከተገኘ፣ ልጁ ከተለየና ከወጣ ሁሉም መረዳት የሚችል ነው። መረዳት ማይችል የለም ማለት መርዳት ማንችለው ልጅ ወይም ቤቱ ይቀመጥ አይምጣ የምንለው ልጅ የለም። ሁሉንም ልጅ መርዳት እንችላለን። ሁሉም ልጅ መማር መለወጥ ይችላል። ሁሉም ልጅ እምቅ አቅም አለው። ያንን ለማውጣት መስራት እንችላለን እና ተደራርበው ይመጣሉ ስንል መስጋት የለብንም። ምክንያቱም መርዳት ምንችላቸው ነገሮች ናቸው።
አያይዘን ቁጥሩንም ብናነሳ ብቻቸውን እንዳልሆኑም ያው እኛ ሀገር የተሰሩ ብዙ ጥናቶች የሉም፣ ቅድምም ብለሽናል። ግን ዓለም ላይ ካለው ደግሞ እኔ ብቻዬን ነኝ የሚለው ስሜት የተወሰነ አክል ቁጥሩም ያግዛል ብዬ አስባለሁኝ።
አዎ፣ ዓለም ላይ እንግዲህ የተሰሩ ጥናቶች አሉ። ለምሳሌ ኦቲዝምን ብናነሳ በ2022 የአሜሪካ የበሽታ መቆጣጠር ድርጅት ያወጣው ላይ ከ36 ልጅ አንድ ልጅ፣ ይሄ ማለት ከ100 ልጅ ሶስት ልጅ አለ ማለት ነው። እና ADHD ን ብንወስድ ከ10 ልጅ አንድ ልጅ፣ የመማር ተግዳሮት ያለባቸውን ልጆች ስንወስድ ከ10 ልጅ አንድ ልጅ፣ እንደገና የአካል ቅንጅት ተግዳሮት ያላቸውን ልጆች ስንወስድ ከአምስት ልጅ አንድ ልጅ በተለያየ መጠን ይኖራል። ወደ ሀገራችን ስንመጣ ኦቲዝም ላይ ጥናት የለም። ምን ያህል ነው የሚል የተሰራ ጥናት የለም። በቅዱስ ጳውሎስ አሁን ልንሰራ እያሰብን ያለ ነው አለ። እስካሁን ግን ሁለት ሪፖርቶች ላይ ወደ 600 ሺህ ልጆች ይገኛሉ፣ አንድ ላይ ደግሞ 1 ሚሊዮን አካባቢ ይገኛሉ የሚል ሁለት ወረቀቶች ላይ ተጽፎ አይቻለሁ። ወደ ትኩረት ማጣትና እረፍት የለሽነት ስንመጣ ኢትዮጵያ ከፍ ያለ ሪፖርት ነው ያለው። አሁን በቅርቡ በተለያዩ ሆስፒታሎች ላይ በሰራ ነው፣ አልታተመም። እሱ ላይ ከ113 አካባቢ አግኝተናል። ግን 15 ድረስ በዓለም አቀፍ ጆርናሎች ላይ ታተሙ አሉ በኢትዮጵያ ውስጥ እና ስላልተሰራ ነው እንጂ ብዙ አለ። ለምሳሌ ቅዱስ ጳውሎስ ሆስፒታል በወር ስንት ሰው ይመጣል ብለን ብንጠይቅ 250 ወላጅ ይመጣል። ይሄ ማለት ብዙ ሰው ይመጣል ማለት ነው። ይሄ እንግዲህ አንድ ሆስፒታል ላይ ብቻ ነው እና በየቦታው በተለያየ መልኩ የሚሄዱ ይኖራሉ፣ ማይሄዱም ይኖራሉ። መጀመሪያ ከግንዛቤም ነው፣ ሌላው access ም ነው። Like አዲስ አበባ መምጣት ለሁሉም ሰው ቀላል አይደለም እና ብዙ ሰው ነው ያለው። ስላልወጣ ነው ስላልተናገርን ነው እንጂ በጣም የብዙ ሰውን ቤት ያንኳኳ ነው እና ወላጆች አሁንም ብቻችሁን አይደላችሁም። በቅዱስ ጳውሎስ ሌላ የወላጆች ህብረት አለን። ወላጆች በየወሩ ይገናኛሉ፣ የተለያየ ጉዳይ ያነሳሉ። እዛ ላይም እየመጣችሁ መሳተፍና ማየት ትችላላችሁ።
በጣም አመሰግናለሁ ዶክተር ትዕግስት። ለምትሰሩት ሁሉ መልካም እድል እንዲሆንላችሁ እመኛለሁ። ተመልካቾቻችን ልዩ ችሎታ ያላቸውን ልጆች የምታሳድጉ በዙሪያቸውም ያላችሁ ሰዎች ጥሩ ግንዛቤ የምታገኙበት ፕሮግራም እንደነበረ ተስፋ አደርጋለሁ። ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት።